ከአዳነ ጋር የነበረን ቆይታ ይህን ይመስላል። በመቀጠል አሁን የት ነው ያሉት በሚለው ጥንቅራችን ዳንኤል ታደለን በጋሻው እያለ ያስቃኘናል። እሱን ተከታትለን ተመልሰን እንመጣለን።
ይኸው ነው እንግዲህ ዳንኤል ታደለን ይዘን ልንመጣ ያው ወደዛ ወደዚህ ብለን ከየትም ብለን ፈልገን ነው ያመጣነው። ሁሌ ኳስ ተጫዋች ሳይሆን ቦክስም ደግሞ አለ። አሁን ዳንኤል ታደለ አሁን ታዳጊዎችንም እያሰለጠነ ብዙ ልጆችን ቦክሰኞችን ለሀገራችን እያበረከተ ያለ ቦክሰኛ ነው።
ኳስ ተጫዋችም ነበር ዳንኤል ታደለ አቅርቧል።
አዎ፣ ዳንኤል ታደለ የሚባል ኳስ ተጫዋች ነበር። እና ዳንኤል ከ13 ዓመት ቆይታ በኋላ እንደገና ወደ ውድድር መጥቷል።
Wow.
ከአሰልጣኝነት ወደ ተጫዋችነትም መጥቷል። እዛም መጥቶ በቦክስ በ90 ምናምን ኪሎ አሸንፎ ተመልካቾቹን ደጋፊዎችን ያስደሰተው የዛሬ እንግዳዬ ዳንኤል።
አዎ፣ by the way ላመስግን፣ ጥሩ ሰዓት ነው ስለ ቦክስ ያመጣው። ቦክሳችን አሁን ተነቃክቷል። በመላ አፍሪካ ጨዋታዎችም ሜዳሊያ ይዘን የመጣንበት አጋጣሚ አለ። ሴት ተወዳዳሪዎቻችን ስኬታማ ሆኗል። በተለያዩ መድረኮች ለሚሳተፉ ነውና እዛም ስኬታማ ሆነው መጥተዋልና በጣም ጥሩ ሰዓት፣ ቦክሱ በተነቃቃበት ሰዓት ነው ያመጣው።
ደቡብ አፍሪካም ላይ በነበረው የነበረው ስኬት
ቀደም ባለው እነ ሀሰን ሸሪፍ፣ እነ ሳሉ መኩሪያ እንደዚህ እንደዚህ እያለ ብዙ ቦክሰኞች ነበሯት ኢትዮጵያ፣ ወደፊትም ይኖሯታል።
እነ ኮሮኮንች፣ በቀለ ጋንች ነፍሳቸውን ይማር።
እነ ኮሮኮንች ነፍሳቸውን ይማር በቀለ ጋንች እና ደረጀ ደሱ በጣም ብዙ አሪፍ አሪፍ ልጆች ነበሩ። የት አካባቢ ነው የተወለድከው ብዬው ነበር። አንተ ደግሞ ኮልፌ እንዳትል ጌጃ ሰፈር
ያው ቅርብ ነው።
ኮልፌ ጆሳሰን አብነት
የ5 ብር መንገድ ነው።
5 ብር ነበር ያለ አይመስለኝም።
ብር ከምናምን ነው እንጂ ጌጃ ሰፈር አካባቢ አብነት ነው የተወለድኩት።
ብር ከምናምን።
ቀበሌ 28 አዲስ ከተማ ወክማ ጀርባ ነው ውልደቴም እድገቴም። አሁን የምኖረው እዛ አካባቢ ነው። አካባቢያችሁ ላይ ብዙ ጊዜ ኳስን ነበር በደንብ ነበር የሚጫወቱት። አንተ እንዴት ወደ ኳሱ አዘነበልክ? እኔም እንደ ብዙዎቹ የአካባቢ ልጆች ኳስን እጫወት ነበር። እንዲሁም በፕሮጀክት ደረጃ ለመጫወት ሞክሬም ነበር። ጎኔ ላይ ውጋት ስለነበረ ወክማ ደግሞ ብዙ የስፖርተኞች ጥርቅም ስለነበረ እኔም ከቦክሰኞቹ ጋር training ስሰራ በዛው ተስቤ ቀረው እና ወደ ቦክሱ አደላው። ውጤት እያገኘሁበት ስመጣ በቦክሱ ቀጠልኩበት እልካለሁ። የመጀመሪያ ክለብ ማን ነበረ? የመጀመሪያ ክለቤ አዲስ አበባ ፖሊስ ነው። በ1994 የፖሊስን ስርዓት ሰልጥኜ ነው የገባሁት። ደሞዙን ግን አልነግርህም ብሎኛል። አገርን በስንት ኪሎ ነበር ወክለህ የተካፈልከው? በተለያየ ክብደት አገሬን ወክዬ ተጫውቻለሁ። የተካፈልኩባቸው ኪሎዎች በ57 ኪሎ ግራም ተካፍያለሁ፣ በ60 ኪሎ ግራም፣ በ64 ኪሎ ግራም፣ በመጨረሻም በ75 ኪሎ ግራም አገሬን ወክዬ ተካፍያለሁ። በቦክስ የት የት ሀገር የመሄድ እድሉ ገጥሞካል? ወደ 8 ሀገር የመሄድ እድሉን አግኝቻለሁ። ኡጋንዳ፣ ናይጄሪያ፣ ሞሮኮ፣ አልጄሪያ፣ ግብፅ፣ ሞዛምቢክ በመደጋገም የመሄድ እድሉን አግኝቻለሁ። ጥሩም መጥፎም ገጠመኝ ካለ በስፖርት በስራም ጥሩም መጥፎ ገጠመኞች ይኖሩካል። ይህን መጥፎ አጋጣሚ የምለው ናይጄሪያ ላይ ከኦሎምፒክ የወደኩበትን መጥፎ አጋጣሚ ነው የምለው። ምክንያቱም በስድስተኛውና በሰባተኛው የመላው አፍሪካ ጨዋታ ላይ ሰባተኛው ዙር ስምንተኛው ዙር ያመጣው ተጫዋች ችግር የለበትም ነበረ፣ ይሄድ ነበረ። አሁን ግን ሳይሳካልኝ እኔ ላልሄድ ችያለሁ እና እሱን ነገር አልረሳውም። ለአንተ እዚህ ደረጃ መድረስ ዋጋ የከፈለ ሰው አለ ወይ? ካለ ብትነግረኝ። ብዙ ሰዎችን መጥቀስ እችላለሁ። ከወክማ ጀምሮ እንዲሁም አዲስ አበባ ፖሊስ ያሰለጠኑኝ አሰልጣኞች፣ አብረውኝ ሲሰሩ የነበሩ ጓደኞቼ፣ የአካባቢ ልጆች፣ ደጋፊዎቼ፣ እናቴና ባለቤቴ ግን ትልቁን ዋጋ ከፍለዋል። አገርን ወክለህ በተወዳደርክበት ውድድር ላይ ስንት ሜዳሊያ ማግኘት ችለሃል? በተወዳደርኩባቸው ውድድሮች 4 ሜዳሊያ ማግኘት ችያለሁ። የመጀመሪያው ኡጋንዳ ላይ የብር ሜዳሊያ አግኝቻለሁ። ሁለተኛው ናይጄሪያ ላይ በስምንተኛው መላው አፍሪካ ላይ የናስ ሜዳሊያ አግኝቻለሁ። ሶስተኛው ግብፅ ላይ የዞን 5 ውድድር ላይ የብር ሜዳሊያ አግኝቻለሁ። አራተኛው ህንድ ላይ የናስ ሜዳሊያ አግኝቻለሁ። እማትረሳው ጨዋታ አለ? በህይወት የማልረሳው ጨዋታ ከተሾማ ጋር በ75 ኪሎ ግራም የተጫወትነው ጨዋታ መቼም አልረሳውም። ውጤት አምጥቼ ነበር። መቼም አልረሳውም። በጣም ፈታኝ ጨዋታ ነበር። በመከራ ነበር በነጥብ ያሸነፍኩት። የምታደንቀው ቦክሰኛ ማን ነበረ? ከአሰልጣኝስ? ነፍሱን ይማረው ግርማ አለሙ አጨዋወቱ በጣም ያስደስተኛል። በአሁኑ ደግሞ ጊችሮ ወይም ፍቅረ ማርያም ያደሳ፣ አብርሃም የለም በህይወት፣ ደረጀ ደሱ በግራ የሚለቃቸው ስንዘራዎች፣ እንዲሁም እንዳልካቸው በጥንካሬው ደግሞ ዳግም ሞላ፣ ሞላ ጌታቸው፣ ሌሎቹም ብዙ አሉ። በአሰልጣኝ ደረጃ ያሰለጠኑኝ አሰልጣኞች ፋሲል ቅጣው፣ ሰለሞን ዝና፣ እንዳልካቸው ግምት በጣም ይለዩብኛል። በአጠቃላይ ያሰለጠኑኝ አሰልጣኞች አደንቃለሁ። እንዲሁም የኩባ ቦክሰኛ ኒሪዲዮ ሪቢዮ ብሌታ የሚባለው ከእንዳልካቸው ግምት ጋር አብረው ስላሰሩኝ እነሱን አደንቃለሁ። ከስንት ዓመት በኋላ ነው ወደ ቦክሱ የተመለስከው? ከ13 ዓመት ቆይታ በኋላ ነው ወደ ቦክሱ የተመለስኩት። ለመመለስ ግን ትንሽ የከበደኝ ነገር ነበረ። እንደምንም ለመልመድ ችያለሁ። ከማሰልጠን ወደ መሰልጠን መግባት በጣም ከባድ ቢሆንም ወደ ውድድሩም ገብቼ ተመልካችን ባስደሰተ ሁኔታ ጨዋታውን በመጀመሪያው ዙር በማሸነፍ በድል ጀምሬያለሁ። ቦክሰኛ ባትሆን ምን ትሆን ነበር? ባልሳሳት አሪፍ ነጋዴ መሆን ይመስለኛል። የሚቆጭ ነገር አለ ወይ? አገሬን በኦሎምፒክ አለመወከሌ በጣም ይቆጨኛል። ወደፊት በአሰልጣኝነት ግን መወከሌ አይቀርም። አሁን ያሉት የቦክስ ፌዴሬሽን ያመጡት ለውጥ አለ ወይ? በጣም በሰፊው አለ። በተለይ የአዲስ አበባ ቦክስ ፌዴሬሽን ፕሬዚዳንት ኢንጂነር አያሌው ያላቸውን አቅም ሁሉ በመጠቀም ቦክሱ እንዲጠቀም ቦክሰኛውም እንዲጠቀም እያደረጉት ነው። እንዲሁም አቶ እያሱ የአፍሪካ ቦክስ ፕሬዚዳንት ሆነው የተመረጡት የውድድር እድሎች እንዲሰፉ በማድረግ ትልቅ እገዛ እያደረጉ ነውና ሊመሰገኑ ይገባል። አግብተካል ወይ? አዎ አግብቻለሁ። ስንት ልጆች አሉ? ሶስት ልጆች አሉኝ። እስቲ ስማቸውን ንገረኝ። ባለቤቴ ቤቴሌም መስፍን ትባላለች። ሶስት ወንድ ልጆችም አሉኝ። የመጀመሪያው ልጄ ዮናታን ዳንኤል ይባላል። ሁለተኛው ልጄ ዳዊት ዳንኤል ይባላል። ሶስተኛው ልጄ ኢዩኤል ዳንኤል ይባላል። ባለቤቴ ደግሜ ልንገር ቤቴሌም መስፍን ትባላለች። እንደው በመጨረሻ ሎተሪ ቢደርስ ምን ታደርግበታለህ ብዬው ነበር። በመጀመሪያ ስንት ነው የሚደርሰኝ? ጥሩ ብር ከሆነ ቤተሰቤን በበለጠ ቀይርበታለሁ፣ ለአንተም የተወሰነ ነገር እለቅልሃለሁ ብሎኛል። እንግዲህ ይቁረጥና እንየው ብያለሁ። ከቤተሰብ ያንተን ፈለግ የተከተላል ወይ? በሚገርም ሁኔታ ማንም የለም። እኔ ግን የአባቴን ፈለግ ተከትዬ ነው። አባቴ የእግር ኳስ ተጫዋች ነበር፣ ለዳርማር ይጫወት ነበር። እኔ በኳሱም ባይሆን ስፖርት በሚለው የአባቴን ፈለግ ተከትያለሁ። ቀረ የምትለው ነገር ካለ? ፈጣሪ ኢትዮጵያን ይባርክ፣ አገራችንን ሰላም ያርግልን፣ ኢትዮጵያ ለዘላለም ትኖር ብሏል ጌታዬ።
ተመልካቾቻችን አሁንም በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S ን በማስቀደም 61 ላይ text ማድረግ ትችላላችሁ። በመጨረሻም ፋሲል ረዲ ያዘጋጀውን ዶክመንተሪ ተከታትለን ተመልሰን እንገናኛለን።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።